በጌታ የተወደዳችሁ የእግዚአብሔር ልጆች፣ በጌታ በኢየሱስ የምታምኑ እህቶቼና ወንድሞቼ እንደምን አላችሁ? እኔ ወንድማችሁ አለባቸው ይዝነቱ ነኝ። እንግዲህ ብዙ ቪዲዮዎችን ከዚህ በፊት ሰርቻለሁ። በፌስቡክም በቲክቶክም መዝሙር በመዘመር እንዲሁም የእግዚአብሔርን ቃል በማካፈል በፌስቡክ እና በቲክቶክ የምትከተሉኝ ወንድሞቼ ታውቃላችሁ ብዬ እገምታለሁ። እኔ መምህር አለባቸው ይዝነቱ እባላለሁ። በጂንካ ዩኒቨርሲቲ የእንግሊዝኛ ትምህርት ክፍል መምህር ነኝ ማለት ነው። በቤተ ክርስቲያን ደግሞ የእግዚአብሔርን ቃል በመናገር መንፈሳዊን መልእክት ትምህርትን በማጋራት አገለግላለሁ ማለት ነው። እና አገልግሎቴን በእነዚህ ማህበራዊ ሚዲያዎች ስለምትከታተሉ ስለምታበረታቱኝ አመሰግናለሁ። ከዚህም በኋላ አብረን እንድናገለግል፣ አብረን እንድንተናነጽ፣ እንድንበራረክ እጋብዛችኋለሁ ማለት ነው። እግዚአብሔር በልቤ ያስቀመጠውን መልእክት ዛሬም ላካፍላችሁ ወደፊታችሁ መጥቻለሁ ማለት ነው። ከዕብራውያን መልእክት ምዕራፍ 2 ከቁጥር 1 እስከ 4 ድረስ ያለውን ክፍል አንብቤ አብረን የእግዚአብሔርን ቃል እና መልእክት እንከፋፈላለን። በእግዚአብሔር ስም አነባለሁ። እንደዚህ ይላል። ምዕራፍ 2፣ ዕብራውያን ምዕራፍ 2 ከቁጥር 1 እስከ 4። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት ይላል። እና በዚህ በዕብራውያን ምዕራፍ 2 ከቁጥር 1 እስከ 4 ባለው ክፍል ውስጥ እግዚአብሔር ሚነግረንን፣ እግዚአብሔር ቃል ለእኛ የሚያስጠነቅቀንን አንድ መልእክት ይዤላችሁ ነው የመጣሁት። እርሱም ሀሳብ ታላቁን መዳናችንን ቸል አንበለው የሚል ነው። ታላቁን መዳናችንን ቸል አንበለው። እና የዕብራውያን ጸሐፊ እዚህ ምዕራፍ ውስጥ የሚናገረን ምንድን ነው? ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል ይላል። እና በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይኸው ነው ዋናው መልእክት። በመላእክት የተነገረው ቃል በሲና ምድረ በዳ ላይ ለእስራኤላውያን በሙሴ አማካይነት በተራራው ላይ የተሰጠው ትእዛዝ ወይም ደግሞ የእግዚአብሔር ሕግ ነው። እና ያ ሕግ ሲሰጥ መላእክት መካከለኞች ነበሩ። ሕጉን እግዚአብሔር ጽፎ በጽላት ላይ ያቀበለው በመላእክት በኩል ነው። እና ያን ትእዛዝ የተላለፉ፣ ያን ያልታዘዙ የጽድቅን ብድራት ከተቀበሉ፣ ተገቢውን ቅጣት ከተቀበሉ፣ እኛ እንዲህ ያለውን መዳን ቸል ብንል እንዴት እናመልጣለን ይላል። ስለዚህ የዕብራውያን ጸሐፊ በብሉይ ኪዳን የነበረውን በመላእክት በኩል የተነገረውን ቃል፣ ከእግዚአብሔር የተሰጠውን ትእዛዝ እስራኤላውያን እምቢ ባሉ ጊዜ፣ ባልታዘዙ ጊዜ እንደጠፉ፣ ለእኛ ደግሞ በዚህ በአዲስ ኪዳን የተነገረ ቃል አለ ይለናል። እና ለእኛ የተላለፈልን ቃል እና የተቀበልነው መዳን በመላእክት በኩል የሆነ አይደለም። ይልቅ በጌታ በኢየሱስ ክርስቶስ በራሱ የተነገረን እንደሆነም ነው በዚህ ክፍል የሚናገረው። እግዚአብሔር ጥንት በብዙ ጎዳናዎች ለአባቶቻችን ተናግሮ አሁን ግን በዘመን መጨረሻ ሁሉን በፈጠረበት በአንድ ልጁ ተናገረን ይላል። እዚህም ምዕራፍ 2 ቁጥር 3 መጨረሻ አካባቢ እንደዚህ ይላል፣ ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። በጌታ በራሱ በኢየሱስ ክርስቶስ የተነገረ መልእክት ነው። የመዳን ቃል ማለት ነው። እርሱም የሚያምንብኝ ቢኖር የዘላለም ሕይወት ያገኛል ይኖረዋል እንጂ ወደ ፍርድ አይመጣም የሚለው የጌታ ቃል ነው ማለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋልና በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደተጻፈ ማለት ነው። ስለዚህ የዛሬው መልእክቴ ይህን ታላቅ መዳናችንን ቸል አንበለው። ምክንያቱም ይሄ መዳን በጌታ በኢየሱስ ክርስቶስ በራሱ የተነገረ ነው። አንደኛ ጌታ ኢየሱስ ክርስቶስ ራሱ ነው ይሄን መዳን ለኛ የምስራች ብሎ ያመጣልን። ሁለተኛ ደግሞ ከእርሱ የሰሙት ለኛ አጸኑት። ሐዋርያቱ ደቀ መዛሙርቱ ይሄን የመዳን ቃል የመዳን ወንጌል መሰከሩት፣ ተናገሩት። ሶስተኛ እግዚአብሔር ራሱ በቁጥር 4 ላይ እንደሚል እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። ጌታ ኢየሱስ ክርስቶስ ራሱ የተናገረው ከእርሱ የሰሙት ሐዋርያት ያጸኑት ያስተማሩት የመዳን ቃል እንዲሁም እግዚአብሔር በድንቅና በተአምራት ያጸናው ቃል ነው። ስለዚህ ቸል እንዳንለው የሚገባ ልንጠነቀቀው የሚገባን ከሰማነው የወንጌል መልእክት እንዳንወሰድ ነው ማለት ነው። ስለዚህ ትኩረት የሚያሻው ጉዳይ ነው። መዳናችን ለምን ትኩረት አስፈለገው? ለምን ቸል ማለት የለብንም? ምክንያቱም ይሄ በመላእክት የተነገረ ሳይሆን በጌታ በራሱ የተነገረ ቃል ስለሆነ በብሉይ ኪዳን የነበረው በመላእክት በኩል የተላለፈው ትእዛዝ ባልታዘዙ ጊዜ ከፍርድ ካላመለጡ ይህን መዳናችን ቸል ብንል እንዴት እናመልጣለን ይላል ጸሐፊው። ስለዚህ መዳናችን ትኩረት የሚያስፈልገው እና ቸል ልንለው የማይገባው የመጀመሪያ የሰማነው የእውነት ቃል በጌታ በራሱ የተነገረ ስለሆነ ነው። ጌታ ከሰማያት የወረደው አምላክ ሆኖ ሳለ ዝቅ ብሎ ራሱን አዋርዶ ያለ ልክ ዝቅ በማለት የተናገረው ቃል ስለሆነ ከዚህ የሚበልጥ የመዳን ቃል የመዳን እውነት ሌላ ስለሌለ ይህን ቸላ ልንል አይገባንም። ስለዚህ ምን እናድርግ? ምን እናድርግ? እግዚአብሔርን እየፈራን እንደ አምላክነቱ ቸል በማለትና ሚዛን ያልጠበቀ ሕይወት የኖርን ሳይሆን ለክርስትናችን የሚገባ ኑሮ የኖርን እግዚአብሔርን እየፈራን ልንኖር ያስፈልጋል። በዕብራውያን ምዕራፍ 12 መጨረሻ ላይ ሲናገር ምን ይላል? አምላካችን በእውነት የሚያጠፋ እሳት ነውና ይላል። አዎ አምላካችን የሚያስፈራ አምላክ ነው። ካልታዘዝን ካልፈራ ነው ከፍርድ ልናመልጥ አንችልም። ክብር ለእግዚአብሔር ይሁን። እንግዲህ ለዛሬ ለእናንተ ላካፍላችሁ ያሰብኩት ሀሳብ ይሄ ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን ማለት ነው። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ሰላም።